ሰራዊት ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከህዝባችን ጋራ፣ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ
የመለያው ፍቅር በልቡ ያተመ
ራሱን በአካል ብቃት በእውቀት የገነባ
የአማራ ፖሊስ የሰላም ዘብ አምባ።
የህዝብ አለኝታ የሰላም ዋልታ ፍትህ አብሳሪ ቃሉን አክባሪ ፖሊስ ንቁ ነው በሳል አስተዋይ ምግባረ እውነት የህዝብ አገልጋይ እንደታመነ በመለዮ አርማ ያድራል በሰላም ገጠር ከተማ፣ እንደታመነ በመለዮ አርማ ያድራል በሰላም ገጠር ከተማ።
ይህ የአማራ ክልል ፖሊስ የቴሌቪዥን ፕሮግራም ነው። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደተለመደው በሰዓታችን ተገኘን። እንድትከታተሉን በአክብሮት እንጋብዛለን። እንደተለመደው የፖሊስ መረጃን እናስቀድምና ከኔ ጋር ተመልሰን እንገናኛለን። መልካም ቆይታ ይሁንልን።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ የፖሊስ መረጃዎች ወደ እናንተ የሚቀርብበት ሰዓት ላይ እንገኛለን። አለባቸው ደምሰው አብሬያችሁ ቆይታ አድርጋለሁ። ቀዳሚ ወዳደረግነው መረጃችን እናልፋለን። በፍትህ ስርዓቱ የሚታዩ ጉድለቶችን ለማሻሻል ሳይንሳዊ የምርመራ ዘዴን ማጠናከር እንደሚገባ ተገለጸ። የአማራ ክልል ፖሊስ የፎረንሲክ ላቦራቶሪ በ2017 ግማሽ ዓመት 4515 ናሙናዎችን በመመርመር ለፍትህ ስርዓቱ የሚጠበቅበትን አዎንታዊ ሚና ተወጥቷል። መሳፍንት እሸቴ ተጨማሪ አለው።
ፎረንሲክ ምርመራ በወንጀልም ይሁን በፍትሐ ብሔር ክርክር ጉዳይ የምስክርነት ማስረጃዎችን በሳይንሳዊነት ማግኘት፣ መተንተን፣ ማቅረብና እውነትን ለመፈለግ የሚደረግ ሲሆን ለፍትህ ስርዓቱ ታማኒነት እጅግ ወሳኝና አስፈላጊ ከሚባሉ ጉዳዮች ዋነኛው ነው። ፎረንሲክ ምርመራ የሞት ምክንያትን ማረጋገጥ፣ የደም፣ የጸጉር፣ መድኃኒቶች፣ መርዝ፣ የኮምፒውተር፣ ስልክ፣ ኢንተርኔት እንዲሁም የተሳሳቱ ሰነዶችን መመርመርን የሚያጠቃልል ሲሆን እውነት ላይ ለመድረስ የተሻሉ አማራጭ መሆኑን የዘርፉ ባለሙያዎች ይመሰክራሉ። የአማራ ክልል ፖሊስ ኮሚሽን አራት የፎረንሲክ ምርመራ ክፍሎችን በማቋቋም አገልግሎት እየሰጠ መሆኑን የገለጹት በወንጀል ምርመራ ዘርፍ የፎረንሲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር መካሻ ተክለ ብርሃን ሐሰተኛ ማስረጃዎችን ለማስቀረት ሳይንሳዊ ምርመራ ላይ ማተኮር ይጠበቅብናል ብለዋል።
በክልላችን የጣት አሻራ ምርመራ አለ፣ የሰነድ ምርመራ አለ፣ የጦር መሳሪያ ምርመራ አለ፣ የቃጠሎ ምርመራ አለ። እነዚህን on አድርጎ ባለሙያ አመቻችቶ ላቦራቶሪ ተከፍቶ አገልግሎት እየሰጠ ነው ያለው። ወንጀል ፈጻሚዎቹም የወንጀል አፈጻጸማቸውን በጣም ዘመናዊ እያደጉ የመጡበት ሁኔታ ስለሆነ ያለው ድሮ በምንከተለው መደበኛው ቃል አቀባበል ምርመራ ብቻ አሁን ውጤታማ የምንሆንበት ጊዜ አይደለም ያለ ነው። ስለዚህ ሳይንሳዊ የሆነ የፎረንሲክ ምርመራን ማስረጃ ወይም ደግሞ የምርመራ ውጤትን መጠቀም ያስፈልገናል ቀጣይ። ስለዚህ ሌሎቹም ከቃል አቀባበልና ከመደበኛው ምርመራ በተጨማሪ የፎረንሲክ ማስረጃዎች በደንብ ጠብቆና በደንብ አስመርምሮ ለማስረጃነት መጠቀም ያስፈልጋል። ብዙ ጊዜ ያው አሁን ላይ እየመጣ ያለው እየተስፋፋ የመጣ ያለው የሐሰት ምስክሮች እየሰፉ ነው የመጡት። የሐሰት ምስክርነትን ለማስቀረት ሳይንሳዊ የሆነው ምርመራ መከተል ያስፈልገናል። ሳይንሳዊ የሆነው የፎረንሲክ ምርመራ ውጤትን ማስረጃ መጠቀም ያስፈልገናል። ስለዚህ በልምድ የምንሄድ ከሆነ የምርመራ ውጤታችን ወደኋላ የሚመለስበት ሁኔታ ስለሆነ የሚሆነው ማንኛውም መርማሪ ከፎረንሲክ ጋር ተጣምሮ በወንጀል ስፍራ የሚገኙትን ማስረጃዎች ለማስረጃነት እንዲውሉ ጥረት ማድረግ አለበት። የፎረንሲክ ማስረጃ ከምርመራ መዝገቡ ጋር እንዲያዝ እንዲመረመርለት ጥያቄ ማቅረብ አለበት ማለት ነው።
በግማሽ ዓመቱ ለምክትል ዘርፉ ከቀረቡ 5009 ተመርማሪ ሰነዶችና ናሙናዎች 4515 የሚሆኑትን ምርመራቸውን በማጠናቀቅ ለሚመለከተው የፍትህ አካል መላኩን ያነሱት ኮማንደር መካሻ ፎረንሲክ ምርመራ ተደራሽነቱን ለማስፋት ስራዎች እየተሰሩ ስለመሆኑ አንስተዋል።
በርከት ያሉ ልዩ ልዩ ዲፓርትመንቶችን መክፈት ያስፈልገናል። ከነዚህ ውስጥ አንዱ የባዮኬሚካል ምርመራ መክፈት ያስፈልገናል። የፈለግ ምርመራ መክፈት ያስፈልገናል። እነዚህን ነገሮች ለማስፋት አልመን እየሰራን ያለነው። ያለው የምርመራ ሂደት በዚህ በኮሚሽን ውስጥ አንድ ላቦራቶሪ ነው ያለው። ክልላችን ሰፊ ከመሆኑ አንጻር ቢያንስ ቢያንስ በክላስተር አራት ቦታ ላይ ለመክፈል አስበናል። ባለሙያዎቹን ካሰለጠን ቴክኖሎጂውን ካስፋፋን በኋላ አራት ቦታ ላይ on ለማድረግ አስበናል። ምስራቅ አማራ ወደ ደሴ አካባቢ፣ ወደ ጎንደር እና እንዲሁም በዚህ በምስራቅ ጎጃም አካባቢ on አድርገን ተደራሽ ለማድረግ አልመን እየሰራን ያለ ነው። ምናልባት የባለሙያ ስልጠና ያስፈልገናል። ይህንን ስልጠና ለመስጠት በዝግጅት ላይ ነው ያለነው። በቀጣይ እነዚህን ላቦራቶሪዎች on አድርገን አገልግሎት በቅርብ ለመስጠት እቅዳችን ለማሳካት ከኮሚሽኑ ጋር በመነጋገር ላይ እንገኛለን። ወደፊት ዲፓርትመንቱ ሰፋ አድርጎ መስራት ያስፈልጋል። አጎራባች ክልሎች መተከል አካባቢ ያሉትን ወደኛ በውክልና ከፌዴራል ፖሊስ ተሰጥቶን ሰነድ፣ አሻራ የመሳሰሉትን እየሰራን ያለ ነው። ቀጣይም ደግሞ በምስራቅ አማራ ስንሄድ ከአፋር ከሌሎች ክልሎች ጋር አጎራባች ክልሎች አቅራቢያ ከሆነ ለሌሎችም ክልሎች የሚተርፍ ስራ ለመስራት ታስቦ እየተሰራ ያለበት ሁኔታ ነው ያለው።
የፎረንሲክ ምርመራ በአጠቃላይ የፍትህ ስርዓቱ የሚኖረውን ሚና በውል ተረድቶ በጋራ መስራት ይገባል የሚሉት ኮማንደር መካሻ ተክለ ብርሃን አገልግሎት ፈላጊዎች ተቋሙ እየሰጣቸው በሚገኙ የፎረንሲክ ምርመራው ተጠቃሚ እንዲሆኑም አሳስበዋል።
የፎረንሲክ አገልግሎት የሚፈልጉ በርካታ ሰዎች አሉ። በወንጀልም ጉዳይ በፍትሐ ብሔርም ጉዳይ ከስራ ቅጥር ጀምሮ በርካታ ስራ ተቀጣሪዎች ስራ በሚቀጠሩበት ጊዜ ከወንጀል ነፃ ናቸው አይደለም የሚለው ማስረጃ ቀጣሪው መስሪያ ቤት ይፈልጋል። ይህን አገልግሎት የሚፈልጉ ከታች ከወረዳ ከዞን እስከ ክልል ድረስ ያሉት ተቋማት በሲቪል ሰርቪስ በኩል የቅጥር ደብዳቤ ሲፈጸም ወደኛ ይዘው ይመጣሉ። አሁን ዋና ዋና ዞኖች ላይ አለን የአሻራ አገልግሎት። ቀጣይ ግን እስከ ወረዳ ድረስ ሲስተሙን ለመዘርጋት ተደራሽ ለማድረግ አንድ ስራ ተቀጣሪ ወረዳ የሚቀጠር የስራ ተቀጣሪ ባህር ዳር መምጣት ሳይጠበቅበት እዛው በተቀጠረበት ወረዳ ላይ አገልግሎት እንዲያገኝ እየሰራን ስለሆነ ይሄ እስከሚስተካከል ግን ማንኛውም ሰው ወደ ዞኖች እየሄደ የጣት አሻራ መስጠት፣ እዚህ በእኛ አቅራቢያ ያለው ደግሞ ወደ ኮሚሽኑ እየመጣ የጣት አሻራ ማግኘት ይችላል። ሌሎችን ምርመሮች ከፍትሐ ብሔር ከውል ጋር የተያያዙ ነገሮች በርካታ ሰነዶች ይመጣሉ። እነሱን ማስመርመር የሚፈልግ በፍርድ ቤትና በፍርድ ቤት ትዕዛዝ በፖሊስ ምርመራ በተለያዩ ተቋማት ሲያዙ ምርመራ የሚደረግ መሆኑን መግለጽ እወዳለሁ።
የሕዝቡን ሰላምና ደህንነት ለመጠበቅ የተከናወነው ተግባር ውጤታማ መሆኑን የወልቃይት ጠገዴ ሰቲት ሁመራ ዞን የጸጥታ አካላት ገለጹ። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የዞኑ ሰላምና ጸጥታ መምሪያ የ6 ወራት የስራ አፈጻጸም ግምገማና የቀጣይ አቅጣጫ የውይይት መድረክ በሁመራ ከተማ ተካሂዷል። በክልሉ የተፈጠረው የጸጥታ ችግር በዞኑ አንዳንድ አካባቢዎችም የተከሰተውን ሁኔታ በመረዳት ችግሩን ለማስተካከል የጸጥታ መዋቅሩ በሰጠው ምላሽ የሰላም ቀውሱ መስተካከሉ በግምገማው ተመላክቷል። ዝርፊያንና እገታን በማስቆም ወንጀለኞችንም ተከታትለው በመያዝ ዞኑ ሰላማዊ እንዲሆን በርካታ ተግባሮች መከናወናቸውንም ተገልጿል። ህብረተሰቡ የጸጥታ ኃይሉን በመደገፍ ምክንያት የዞኑ ሰላምና ደህንነት የተረጋገጠ መሆኑንም ተወስቷል። የህብረተሰቡን ተሳትፎ በማጠናከርም የወደፊቱን ሰላም ማስከበር ይገባል ተብሏል። በህገ ወጥ ቡድኖች የታገቱ ግለሰቦች በጸጥታ አካላት ድጋፍ መለቀቃቸውን የሚመለከት መረጃ እናጋራችሁ። ከጎንደር ወደ መተማ የሚጓዝ የህዝብ ማመላለሻ ተሽከርካሪን መንገድ ላይ በመጠበቅ በተሽከርካሪው ውስጥ ከነበሩት መካከል 13 ግለሰቦች በህገ ወጥ ታጣቂዎች በጭልጋ ወረዳ መታገታቸው ለወረዳው የጸጥታ አካላት መረጃው እንደደረሰ ወዲያውኑ በተወሰደ ህጋዊ እርምጃ የታገቱትን ግለሰቦች ማስለቀቅ መቻሉን የጭልጋ ወረዳ ሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ መላኩ አብዬ ገልጸዋል። ከማዕከላዊ ጎንደር ዞን ኮሚኒኬሽን መምሪያ የተገኘው መረጃ እንደሚያመላክተው ከእገታ የተለቀቁ ወገኖች በሕይወታቸው ለደረሰላቸው የወረዳው የጸጥታ ኃይል ምስጋና አቅርበዋል። ሕገወጥ ታጣቂዎች በተለያየ ጊዜ የሚፈጽሙት የእገታ ወንጀልን ለመከላከል የሚደረገው ጥረት ውጤታማነቱ እያደገ ቢሆንም አሁንም ይህንን ተግባር የሚፈጽሙ ግለሰቦችን ለመቆጣጠር ማህበረሰቡ መረጃ በመስጠት ከጸጥታ ኃይሉ ጋር እንዲሰራ የጭልጋ ወረዳ ሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ መላኩ አብዬ አሳስበዋል። ሰልጣኞች በክልሉ የሕግ የበላይነትን ለማረጋገጥና ለሚሰጣቸው ተልዕኮ የሚያዘጋጅ ስልጠና እየተሰጣቸው መሆኑን የአማራ ፖሊስ ኮሌጅ አስታወቀ። በብር ሸለቆ የመሰረታዊ ውትድርና ማሰልጠኛ ትምህርት ቤት ስልጠናቸውን እየተከታተሉ የሚገኙት የ33ኛ ዙር የአድማ መከላከልና መደበኛ ፖሊስ ሰልጣኞች የስልጠና እንቅስቃሴ የተገመገመ ሲሆን በጥሩ ወታደራዊ ስነ ምግባር የሚሰጣቸውን ስልጠና እየተከታተሉ ስለመሆናቸው ታውቋል። የስልጠናው አስተባባሪና የአማራ ፖሊስ ኮሌጅ ምክትል ዋና ዳይሬክተር ኮማንደር አብዮት ሽፈራው ስልጠናው የክልሉን ሰላም ለማስከበር የሚረዳ የፖሊስ ኃይልን እንዲያፈራ ለማስቻል ታልሞ እየተሰጠ መሆኑን ገልጸው ይህንን ለማረጋገጥም ትልቅ ኃላፊነት ለተጣለባቸው ምልምል የፖሊስ አባላት ፖሊሳዊ እውቀት፣ አመለካከትና ሙያዊ ስነ ምግባር የሚላበሱበትን የስልጠና ሂደት እየተከታተሉ ስለመሆኑ ተናግረዋል። መረጃው ያደረሰን የአማራ ፖሊስ ኮሌጅ ሕዝብ ግንኙነት ነው። በአቋራጭ ራስን ለማበልጸግና ያልተገባ ጥቅም ለማግኘት በማሰብ የእገታ ወንጀል በፈጸሙ ግለሰቦች ላይ በእስራት መቀጣታቸውን ፖሊስ አስታወቀ። ተጨማሪ አለ። በአማራ ክልል የጸጥታ ችግር መፈጠሩን ተከትሎ የሕግ የበላይነት አለመከበር፣ የእገታ ወንጀል መፈጸም የብዙዎችን በር ያንኳኳ ጉዳይ ሆኗል። በአቋራጭ ለመበልጸግ በማሰብ አንደኛ ተከሳሽ ኤርሚያስ ወይም ድበኩሉ አለነ፣ ሁለተኛ አይነኩሉ ወይም ኪሩቤል ማሩ፣ ሶስተኛ በለጠ አለባቸውና አራተኛ ተከሳሽ ሀብታሙ ወርቁ የተባሉ ግለሰቦች የግል ተበዳይ የሆነውን አቶ ሃይማኖት መርሻን ጥቅምት 27 ቀን 2016 ዓ.ም የእገታ ወንጀል ፈጽመውበታል።
የእገታ ወንጀል ነው የተፈጸመ። ቀኑ በ27 ሁለተኛ ወር 2016 ዓ.ም ከምሽቱ 1 ሰዓት በሚሆንበት ሰዓት ባህር ዳር ከተማ ቀበሌ 16 ከተባበሩት አካባቢ አይነኩሉ ወይም ኩሪበል ማሩ የሚባለው ከግል ተበዳይ ሃይማኖት መርሻ ጋር ግንኙነት ነበራቸው። ያው ይተዋወቁ ነበር። በአጋጣሚ በአንድ አካባቢ የተነሳ ከሻይ ቤት እንዲጋብዘው ተነጋግረው ቀን ላይ እዛ ግሮሰሪ ላይ እየጠጡ እያለ እየተጻጻፈ እየወጣን ነው፣ እየተዘጋጀን ነው፣ ተዘጋጁ የሚል መልእክት እየተላላከ የግል ተበዳዩ ጋር መኪና አስነስተው ሲወጡ አስፋልት ላይ ሲደርስ አሞኛል አቁምልኝልና አስቆመው። የሚጻጻፈው ከነ አንደኛ ተጠርጣሪ ኤርሚያስ ወይም ድበኩሉ አለነ ከተባለና በለጠ አለባቸው ከተባሉ ተጠርጣሪዎች ጋር ነበር የሚጻጻፈው። እነሱ ጋር ቅድሚያ ፕሮግራም ስለሰሩ እነሱ ከውጭ ሆነው የታጠቀ ኃይል ይዘው እየጠበቁት ስለነበር እነሱ ጋር ይጻጻፍ ነበረ። ከወጡ በኋላ አስፋልት ላይ ሆነው አቁምልኝ አሞኛል ብሎ ያስቆመውና ሲቆም እነሱ ቀጥታ እርምጃ ወስደው ነው የያዙት። ከመኪና ገብተው እሱን አስገድደው ወደ ይባብ ወደ ተባለ ቦታ እንደወሰዱት ያስረዳል። የግል ተበዳዩ ስሙ ሀብታሙ ወርቁ ይባላል። የይባብ አካባቢ ነው። እነሱ ታግተው የሄዱበት ቦታ ነው። በሰዓቱ የእሱ ድርሻ ምንድን ነበር? በባጃጅ ሆኖ ምግብን የማመላለስ፣ እነሱን የታሰሩበትን ቦታ ማመቻቸት እና በስልክ በራሱ ስልክ መጻጻፍ፣ ይህን ያህል ብር አስገቡ፣ ይህን ያህል ብር አምጡ እያለ የሚጻጻፍ መሆኑን ከስልኩ አግኝተናል ማስረጃ። በሰዓቱም ምግብ ያመላልስ እንደነበረ አስረድቶናል። እሱ
የእገታ ወንጀል የተፈጸመበት የግል ተበዳይ ሃይማኖት መርሻ የተጠየቀውን ገንዘብ በጊዜው ማግኘት ባለመቻሉ ቤተሰቦቹ የተለያዩ ጥረት ሲያደርጉ ቆይተው 700 ሺህ ብር ከከፈሉ በኋላ መለቀቁን የፖሊስ የምርመራ መዝገብ ያስረዳል። በዚህ ሂደት ጥቆማ የደረሰው ፖሊስ የምርመራ ሂደቱን በመቀጠል ወንጀሉን የፈጸሙ ግለሰቦችን በሕግ ጥላ ስር ማዋል ተችሏል።
የግል ተበዳዩ ለሳምንት ያህል አልተለቀቀም ነበር። ጥቆማው መጥቶልን ግን እኛ ከመረጃ ቡድኑ ጋር ክትትል እያደረግን ስንከታተል ነበር። የግል ተበዳዩ መጨረሻ ላይ ብር ተፈላልጎ 700 ሺህ ብር ከፍሎ አምጥተው ከተማ ለቀቁት። ከተማ ተመጣ በኋላ የግል ተበዳይን አግኝተን ሁለተኛ ተጠርጣሪ አብሮት የታገተ መስሎ ስለነበር አብሮት በጉዳዩን ስለሚከታተል ሁለተኛ ተጠርጣሪን ከመረጃዎች ጋር በመቀናጀት ይዘን ስናናግረው አንደኛ ተጠርጣሪ ኤርማስንና ሶስተኛ ተጠርጣሪ በለጠን ጥቆማ ሰጠን፣ አስያዘን።
ፖሊስ የሰውና የሰነድ ማስረጃዎችን በመሰብሰብ ወንጀሉን መፈጸሙን በማረጋገጥ ለሚመለከተው የፍትህ አካል መዝገቡን በመላክ የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ተከሳሾች ጥፋተኛ ሆነው በመገኘታቸው ታህሳስ 30 2017 ዓ.ም በዋለው ችሎት ተከሳሾችን በጽኑ እስራት እንዲቀጡ ወስኗል።
በዚህ መዝገብ ላይ ውሳኔ የተሰጠባቸው አንደኛ ተከሳሽ ኤርሚያስ ወይም ድበኩሉ አለነ፣ ሁለተኛ ተከሳሽ አይነኩሉ ወይም ኪሩቤል ማሩ፣ ሶስተኛ ተከሳሽ በለጠ አለባቸው የተባሉት 11 ዓመት ጽኑ እስራት ውሳኔ ተሰጥቷል። በአራተኛ ተከሳሽ ሀብታሙ ወርቁ 10 ዓመት ጽኑ እስራት የተሰጠበት መሆኑን ከመዝገባችን ተረድተናል።
በጦር መሳሪያ ታግዞ የዘረፋ ወንጀል የፈጸመው ግለሰብ በእስራትና በገንዘብ ተቀጣ። በወልዲያ ከተማ አስተዳደር በተለያዩ ክፍለ ከተሞች በጦር መሳሪያ በመታገዝ በስድስት ግለሰቦች ቤት በየቤታቸው በሌሊት በመሄድና በማስፈራራት የተለያዩ ስልኮችን የወሰደው ተከሳሽ ሀብታሙ ተስፋ በፖሊስ ቁጥጥር ስር ውሎ ምርመራ ተጣርቶበታል። ከፖሊስ የደረሰውን የምርመራ መዝገብ የተመለከተው የሰሜን ወሎ ዞን ፍትህ መምሪያ የወንጀል የስራ ሂደት በተጠርጣሪው ላይ ክስ መስርቶ በሕግ እንዲቀጣ ሲከራከር ከቆየ በኋላ የሰሜን ወሎ ዞን ከፍተኛ ፍርድ ቤት ከሰሞኑ በዋለው ችሎት ተከሳሽ ሀብታሙ ተስፋዬን በ7 ዓመት ከ8 ወር ጽኑ እስራትና በ2000 ብር እንዲቀጣ ወስኖበታል። ለዕለቱ የያዝናቸው የፖሊስ መረጃዎች በዚህ ተጠናቀዋል። ሌሎች የፖሊስ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። በእኔ በኩል ጤና ይስጥልኝ።